ሰላም፣ ይሄ እንግዲህ IFS አምስተኛው ነው። አራተኛውን ስንጨርስ እንዳልኩት 4.9 ነው ብለው ጀምረው ማለት እንትናቸውን የሚጣረስ እርስ በርሱ የሚጋጭ መረጃ አቅርበው ነው እንግዲህ 4.9 ነው የቀነሰው፣ ከ12.1 ወደ 7.5 ቀነሰ ብለው በኋላ ላይ ደግሞ መጥተው 4.6 ነው የቀነሰው። በዋናነት ተጠያቂዎቹ structural problem ኡ እና compliance issue ዎቹ ናቸው ብለው ቅሬታ ያስነሳል። ከምንድን ነው ከ accuracy አንጻር ቅሬታ ያስነሳል፣ ይጋጫል። More importantly ግን የሚያሳየው ምንድነው? ምክራቸው በጣም ጤናማና ጤናማ እንዳልኳቸው እኔ ደግሞ ከሱም መሻገር አለብን ብዬ አስባለሁ። ግን ለመንግስት የመከሩት ምክር ታክስ በማብዛት ሳይሆን አካሄድ በመለወጥ ነው ይህንን ነገር ማስተካከል የምትችለው፣ ባህሪን ለውጥ ነው። መንግስት ደግሞ ባህሪን አልለውጥም፣ ባህሪን ጠብቄ ግን የታክስ ጫናዬን በማስፋት ግድፈቱን አርማለሁ ነው። ያው እንደምታዩት ዘላቂ መፍትሄ አይደለም መንግስት የፈለገው ነው። በጊዜያዊነት ምን መልካም ያስመስለኛል በዓለም አቀፉ ማለት ነው፣ ህዝቡን እጫነዋለሁ፣ ግን በዓለም አቀፉ ህብረተሰብ ፊት ለፊት፣ ስለዚህ በ donor ኦች ፊት ለፊት ምን like ነው immediate result የሚያመጣ ነገር አሳያለሁ፣ በዚህ አይደለም የምትጨቀጭቁኝ በሩን ዘጋዋለሁ አይነት ነገር ነው። ዘላቂነት እሳቤ የለውም። በጣም like ነው ዛሬ በልቼ ልደር፣ ዛሬ ውጤት ላምጣ የሚል አካሄድ ነው የሚሄደው ነው። እና ያ ማለት እንግዲህ በሀገራችን የተጠያቂነት ችግር አለ ነው። በሀገራችን የተጠያቂነት ችግር ማለት የሚገርማቸው መንግስት ለህዝቡ ተጠያቂ ከሚሆን ይልቅ ለሚያበድሩት ተጠያቂ ለመሆን ነው የሚፈልገው። ለምን ዲሞክራሲያዊ ስርዓት አልገነባንም? ህዝቡ አይደለም like ነው ይሄንን ባደርግ በሚቀጥለው ምርጫ አሸነፋለሁ ብሎ የሚያስብበት እሳቤ የለውም። ምክንያቱም እኔ ነኝ እንትን ምህዳሩ ጠባብ ነው፣ የፖለቲካ ምህዳሩ ጠባብ ነው፣ አካሄዱ ልክ አይደለም ነው። ስለዚህ አያሳዝንም? የሀገራችን ሁኔታ ነው የምላችሁ። ማለት ለምን እንደዚህ አይነት like ነው ደካማ ነን ነው እንደ ሀገር ነው የምላችሁ። ለህዝብ የሚያስብ መንግስት ማስቀመጥ አልቻልንም። እና ከኛ ይልቅ እንግዲህ የውጭ ሰው መንግስት ይመክረዋል። እሱ አበሳጭታችሁ ሳታበቁ ደግሞ እንደገና ደግሞ ሌላ እነሱ ደግሞ አንድ ጊዜ እንደዛ አንድ ጊዜ እንደዚህ በዋናው ነገር ላይ በማተኮር ልታልፉት ትችላላችሁ። ግን ያው እነሱም እንደዚህ አይነት ስህተት አለባቸው ነው። ከዛ ስትቀጥሉ እንግዲህ አሁን ይህንን 4.6 ያሉትን፣ ቅድም ሲጀምሩ 4.9 ያሉትን አሁን 4.6 አድርገውት ከሱ እንደገና like ነው በዋናነት 2.2ቱ ከእንትን ነው አሉ፣ ከ structural change ነው። ምንም እንኳን እኔ structural የምለው እንዳልኳችሁ እንግዲህ ከኔ የ political economy አስተሳሰብ አንጻር የኔ structural it goes far deeper፣ የእነሱ of course it's structural ግን it's like ነው surface level structural issue ለእኔ ነው የምላችሁ። እሱ structural issue 2.2 ነገርን ያመጣል ነው like ነው ለ urbanization አለ manufacturing ምናምን ነው። እንደገና ወደ ውስጥ ስትገቡ እንዳልኩት የኢንቨስትመንት የምናምን ብለው እሱን ያነሱታል። ለእኔ it's ነው like ነው surface level structural issue, such kinds of structural issues, like ነው real structural issues are like ነው fundamental የሆነ property right, constitutionalism ወዘተ like ነው አገሪቱ organize መደረግ ያለባት መንገድ ወዘተ ወዘተ እሱ ነው deep structural issue ነው። ይሄኛው surface level structure ነው but still works and not only surface level structure ያም like ነው ከስር like ነው deep deep የሆነው structural problem የሚፈጥረው ነው። ምክንያቱም መንግስት የሚሆኑት ሰዎች እንዳየሁት እኔ አሁን የምታዩት እንዳልኳቸው አሁን ኃይለስላሴ በቃ ሁሉን ነገር ኃይለስላሴ ኃይለስላሴ፣ ጋዜጣው ኃይለስላሴ፣ ብርሃንና ሰላም ማተሚያ ቤት ኃይለስላሴ ማተሚያ ቤት፣ ዩኒቨርሲቲው ኃይለስላሴ ማተሚያ ቤት፣ ትምህርት ቤቱ ምንድነው ተናኘ ወርቅ ነው ማነው ስማቸው ብቻ በስም ነው በሰዎቹ ስም ነው። Personality cult መገንባት extractive economy የመገንባት ነገር ነው ዘውዳዊ ስርዓት የነበረው። እሱ እንግዲህ በአብዮት ሲወድቅ የመጣው ህዝባዊ ነኝ የሚለው፣ ሶሻሊስት ነኝ የሚለውም፣ ተራማጅ ነኝ የሚለውም extractive ነው but in different way personality cult ምናምን ይገነባል። ለምሳሌ አሁን አላያችሁም? አንድ ሂልተን ከዚህ ወደ ከላይ ከኢሲኤ ወደ ላይ ስትወጡ ዳገቱን ሂልተኑ ላይ የሆነ ሰው picture ለጥፈው የድሮ ነው ብለው፣ አላውቀውም ድሮ ግን መንግስቱ ኃይለማርያም የሆነ የሚያስፈራ ነው፣ personality cult ግንባታ ነው። የሳዳም ሁሴን ነው የሚመስለው። እና መንግስቶቻችን በዘላቂነት ህዝባዊነት የለባቸውም። Anyway ደጋግሜዋለሁ፣ ግን ህዝባዊነት የለባቸውም። እንትናቸው ይቀያየራል እንጂ አሁን እንደ ዘውዳዊው ስርዓት ኃይለስላሴ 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 ወይንም ይላል መለስ እንትን ሐውልት አታቁሙልኝ አለ ይባላል እንጂ ሐውልት አታቁሙልኝ ግን ሐውልቴን ጭንቅላታችሁ ውስጥ ልስራ አይነት ነገር ገብቷችኋል። እና እንትኑ እንደዛ አይነት ነገር ነው። እና mathematics ኡ የነሱ arithmetic ኡ simple arithmetic ነው። ቢዘበራረቁም እናንተን ቢሉም ግን መንግስቶቻችን extractive ናቸው። ለምን extractive ሆኑ? ህዝባዊ አይደሉም ነው። በተጠያቂነት ለህዝብ ብለው የሚሰሩ መንግስታት አይደሉም። እንግዲህ ያናዳል። Emotional እኔ ያናዶኛል። አሁን ጥሩ ስሜት like ነው እንትን ብሎኝ ቅር ብሎኛል። So እንግዲህ ከዚህ ይሉና በዋናነት ተጠያቂዎቹ ዘላቂነት ያለው የ structural problem ነው። ያ structural problem እነሱ የሚሉትም ግን ራሱ surface level structural problem ነው which is born out of like ነው root level structural problem። ያም root level structural problem ህገ መንግስቱ ህዝባዊ አይደለም። ሀገሪቱ የተዋቀረችው እንትን አይደለም። ከኃይለ ስላሴ ጊዜ ጀምሮ እስከ ዛሬ ይህን ማድረግ እንዴት ያቅተናል? እንደ ህዝብ ነው የምላችሁ። የሆነ ገሌ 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 አይደለም። እንደ ህዝብ ቅንነቱና ብርሃኑ ለምን ጠፋብን? እኔ ይገርመኛል። Like ነው መልስ የለውም። ዝም ብሎ በቃ እባብን የልቡን አይቶ እግር ነሳው የሚባለው ነገር አለ አይደለም። እንደዛ የሆንን ነው የሚመስለው። ገብቷችኋል? ማለት ክፋታችን እውር ያደረገን ይመስለኛል። Like ነው የጥቅም like ነው አጭር እዚሁ ነው የምናየው፣ እዚሁ ለመብላት ለመቀማት የሆነች ነገር በቃ አሁን ከዚህ እንኳን ነው የሚታየው። Compliance ላይ እና structural ነገር ላይ አተኩር ሲባል የለም compliance ላይ እና structural ነገር ላይ አላተኩርም፣ ይልቁንም ፖሊሲ አማራጭ እንትን ተከትዬ እንትኑን expand አደርገዋለሁ የሚል አካሄድ የሚሄድ ነው። Message ኡ የሚሰጧቸው እሱን ነው። ያሳዝናሉ። እና እንግዲህ ምን ይላሉ? Structural ከሚባለው ውስጥ of 2.2 percentage points of fall in tax to GDP ratio can be attributed to structural factors። Structural ለሚባሉት factor ኦች ናቸው 2.2ቱን አመጡት ተብሎ የሚታሰበው። Around እንግዲህ እሱን እንደገና ደግሞ ይሰባብሩትና ውስጡ ገብተው ዝርዝሩን ያስቀምጡታል ማለት ነው። Around 1.1 percent points are result of fall imports as share of GDP between 2015 and 2022 or 2016 and 2023 ማለት ነው። ስለዚህ ከዚህ ከ2.2 ውስጥ 1.1ዱን በዋናነት የቀነሰው import መውደቁ ነው። የ import like ነው ከ GDP አንጻር import ቀንሷል። እሱ ነው contribute ያደረገው leading to an almost proportional fall in customs duty and surtax as a share of GDP። Surtax ኡንም ቀነሰው ይላል። እኔ አሁን ባለፈው እንዳልኳችሁ surtax 10% ነው። Tax breakdown Ministry of Finance ሲያቀርብ ግን surtax ን ዝም ብሎ ጨምሮ ከኤክሳይዝ ጋር ነው የሚያቀርበው። ሪፖርት የሚያደርግበት amount ዝቅተኛ ነው። ለምንድን ነው? I couldn't answer it, to be honest። ማለት data ውን ራሱ consistency ውን እንድትጠይቁ ያደርጋቸዋል ነው። Custom duty and surtax ነው። ስለዚህ አንዱ import መቀነስ ነው። Around 0.6 percentage points are results of falling public investment leading to lower VAT withholding by the public sector on its purchases, which was not offset by higher collection in other parts of the VAT system። እንግዲህ public sector ኡ ላይ ራሱ public ነው ማለት ለህዝብ አገልግሎት የሚውሉ ወይም private investment ያልሆኑ መንግስት የሚያደርጋቸው ኢንቨስትመንቶች ላይ ሲያደርግ መንግስት ከሆነ ለምሳሌ የሚገዛው withholding ነው ሲገዛ tax አይከፍልም ማለት ቫቱን ለራሱ ያስቀረዋል። ገብቷችኋል? ቫቱን withhold ያደርገዋል። ምክንያቱም ቫቱን ለእናንተ ከፍሎ እናንተ ቫቱን ወስዳችሁ አቀናንሳችሁ እንደገና ወስዳችሁ ለሱ ስሌት ነው ውሃ ቅዳ ውሃ መልስ ነው የሚሆንበት። ስለዚህ ራሱ purchaser በሚሆንበት ጊዜ ቫቱን ይቀንሳል ራሱ ማለት ነው። ስለዚህ ያንንም አያደርግም አሁን ምክንያቱም ኢንቨስትመንት ቀንሷል። ኢንቨስትመንት ቢኖረው ኖሮ ለምሳሌ ምንድን ነው ስሙ irrigation ልስራ እንትን ልስራ ምናምን ብሎ ሲነሳና contractor ሲያመጣ ለ contractor ኡ ሲከፍል ቫቱን አይከፍለውም ለ contractor ኡ ማለት ነው። ቫት የሚከፍል ከሆነ ራሱ ጋር ያስቀረዋል። ያንን ቫት ያስቀረውን ቫት ያ ቫት ማስቀረቱ ታክሱን ይቀንሰዋል ነው እና ደግሞ ያ ቫት ከሌላ ቦታ collected አልሆነም ነው እና 0.6% like ነው was not offset by higher collection in other parts of the VAT system። እና ያ የቀረ in other words ምንድን ነው፣ ከ public investment ይገኝ የነበረ ቫት ሳይገኝ ቀርቷል። ከሌላ ምክንያቱም እሱ ቀርቷል። እንደገና ደግሞ እሱን compensate ለማድረግ ሌላ ቫት የሚሰበስብበት is not offset by higher collection in other parts of the VAT system፣ ከሌላው የሚጣጣበት መንገድ አልነበረውም። ራሱን ቫት ይቀንሳል፣ በሌላ አያጣጣውም። አሁን ጥያቄ የሚሆነው ምንድን ነው? አእምሮ ውስጥ ትንሽ የሆነ ጥርጣሬ ፈጠረብኝ። Around 0.6% of VATs are result of like ነው around 0.6 percent points are result of falling public investment leading to lower VAT withholding by the public sector on its purchases. Like ነው yeah like ክፍያ ሲከፍል ብዙ አይከፍልም፣ ስለዚህ ብዙ ቫት አይሰበስብም ነው እንግዲህ እንደተረዳሁት ማለት ነው። The fall in employment income tax revenue፣ እንደገና ደግሞ አንድ ያልገባኝ ነገር የ employment tax revenue ቀንሷል ነው እና እንዴት አድርገው ነበር ያመጡት ነው የ employment tax revenue። ምክንያቱም መንግስት compensate ያደርጋል አይጠፋበትም ነው። ሁልጊዜ ግብር ማለት ሲያደርግ ለምሳሌ ከሰራተኛ የሚሰበሰበውን ግብር የመቀነስ እሳቤ አይታይበትም። እንዲህም እንዲህም አድርጎ ቢያንስ መጠኑን አይቀንሰውም ነው። አሁን ግን የሚሉት ምንድን ነው? ከ GDP ው አንጻር employment ኡ አልጨመረም፣ ደሞዝም አልጨመረም ነው። እነሱ ነገሮች contribute አድርገዋል ነው። The fall in employment income tax revenue, which was equivalent to around 0.6 percentage points of GDP, appears to be driven to a large extent by the earnings of formal sector employees growing less quickly than GDP since 2018/2019. የሰራተኛ ማለት ነው ስራ አጥነት ቁጥር ጨምሯል ማለት ነው። መንግስት የመቅጠር ነገሩ ከ2018-19 ጀምሮ ተዳክሟል ነው። 20፣ 21፣ 22፣ ይህ እንግዲህ እስከ 23 ነው። ለሚቀጥሉት 4 እና 5 ዓመታት የመቅጠር ነገሩ ከ GDP ው አንጻር ማለት ነው። GDP ው እያደገ ነው። GDP ባደገ ቁጥር የሰራተኛው ቁጥር እየጨመረ አይደለም። የሰራተኛው ቁጥር እየጨመረ ካልሆነ ከሰራተኛ የሚሰበሰቡት ግብር መጠን ይቀንሳል ነው። The slowdown in earnings growth is greatest for public sector employees, possibly due to wage freeze. እንደገና ከ GDP ው አንጻርም ሲታይ ደሞዝ ባለመጨመሩ ምክንያት በተለይ ደግሞ public service ወይም የመንግስት ሰራተኞች በሆኑ ሰዎች ዘንድ like ነው earning growth is greatest፣ በተለይ ደግሞ በመንግስት ሰራተኞች ይጎላል ነው ይሄ። ስለዚህ አሁን ለምሳሌ 0.6% ከሆነ ሌላ ቦታ ያሉት ተቀጣሪዎች የተሻለ እድገት አለው ነው ከ GDP አንጻር ደሞዛቸው። ግን የመንግስት ሰራተኞቹ ጋር ደሞዝ ባለበት ለረጅም ጊዜ ስለቆየ ነው እንግዲህ ማሻሻያ አድርጌያለሁ ብሏል። Impact ኡ ምን ያህል ነው እንግዲህ የሚታይ ይሆናል ማለት ነው። ግን እኔ ከ15% ብሎ ጀምሮ እንዴት አድርጎ እንደሚያስተካክለው አላውቅም ነው። 0.15% point is the result of lower corporate income tax revenues as a result of the decreasing profitability of Commercial Bank of Ethiopia. ገርማችኋል። የ Commercial Bank of Ethiopia ትርፋማነት መቀነስ የአንዱ ተቋም 0.15 ችግር ፈጥሯል ነው፣ like ነው እጥረት ፈጥሯል። እና given that the CBO is heavily involved in lending state-owned enterprises, this may also be linked to the fall in public sector investment, structural ችግሩ ማለት ነው። እና የ Commercial Bank as a result of the decreasing profitability of the as a result of Commercial Bank የኢትዮጵያ ሰራተኞች በሙሉ ከሚያመጡት ተጽዕኖ በላይ ብቻውን ማምጣት ችሏል ነው like ነው። እና እኔ structural፣ አሁን እነሱ structural ብለው የሚያብራራቸው ነገሮች ለእኔ tactical ናቸው። Like ነው በጣም surface level structural ናቸው። Deep የሚያሳዩቸው ግን ደጋግሜ ደጋግሜ እንዳልኩት በቃ ህዝባዊነት የለም ነው፣ አቅም የለም፣ ተጠያቂነት የለም፣ ግልፀኝነት የለም፣ ምርታን like ነው ኢኮኖሚ ተኮርነት የለም። የዘረፋ ኔትወርክ ነው። መንግስት ራሱ በቃ ጉቦ እጸየፋለሁ ይላል። ራሱ ግን ሀገር የሚያስተዳድረው ጉቦ እኮ ነው። ጉቦ ማለት ነው necessarily ጉቦ ማለት እኮ አንዳንዴ ስራ ማስኬጃ ምናምን ተብሎ የሚሰጥ ጉቦ እኮ ብቻ አይደለም። Like ነው ዘላቂነት የለውም። ገብቷችኋል? በጣም short term survival success። እና እንግዲህ ህገ ክራሲን እንድትሰሙ ታላቅ ምክሬ ነው። Little of the fall of the tax to GDP ratio can be attributed to policy change። ጥቂት የሆኑ ነገሮች ደግሞ ከ tax policy ለውጦች ጋር ሊያያዙ ይችላሉ ነው። Tax policy ስንል የቫት፣ የኤክሳይዝ፣ የ income tax፣ tax bracket ምናምን ጋር የተያያዙ ሊሆኑ ይችላሉ። እነሱም less than 0.1 percentage point of the fall is linked to temporary VAT exemptions for eggs, sugar, pasta, baby formula and vegetable oils introduced in 2020. 0.1 የሆነ የታክስ መቀነስ የተከተለበት percentage point ማለት ለምሳሌ አሁን 7.5 የሆነው ይሆን እነዚህ ላይ ታክስ ባይጥል ኖሮ፣ tax exemption ወይንም ደግሞ እፎይታ ባይሰጥ ኖሮ 7.5 የነበረው 7.6 ይሆንለት ነበር ማለት ነው። So like ነው insignificant ለእኔ ማለት ነው። በጣም ጥቂት amount ነው። እና እነዚህ እንቁላል ላይ exemptions for eggs፣ እንቁላል ላይ ቫት እየጣሉ ነበር። እንቁላል ላይ፣ ፓስታ ላይ፣ baby formula and vegetable oils ከ2020 ጀምሮ ስኳር ላይ፣ ስኳር ላይ እንኳን ይጣሉ፣ እንቁላል፣ ፓስታ፣ የልጆች የህፃናት ምግብ እና የምግብ ዘይት ላይ ከ2020 ጀምሮ ታክሱን አንስተዋል። እሱም ሊሆን እሱ ነው አንዱ እንግዲህ የቀነሰው ማለት ነው። እና ግን በጣም like ነው 0.1% ነው። These were the only new VAT exemptions introduced during this period. Exemption እነዚህ ብለን apart from this VAT exemptions, there have not been any other policy change since 2015-16 that are likely to have had a substantial impact on the tax to GDP ratio። ስለዚህ እነዚህ ላይ ከተደረገ መቀነስ exemption ኖች ወይንም like ነው እፎይታ ነው የሚባለው ወይም ደግሞ የግብር ግዴታ ማንሳት፣ ለዛውም ደግሞ የግብር ሳይሆን የቫት ግዴታ ማንሳት፣ ሌሎች ነገሮች ላይ የቫት ለውጥ አልታየም ነው 2015-16። እና የእነዚህም ተጽዕኖ ደግሞ 0.1 ነው። እንግዲህ በጣም micro level scrutiny ነው የሚመስለኝ ለእኔ። Then other 1.8 percentage of like the fall in tax to GDP ratio is attributable to compliance related factors። ስለዚህ የቀረው 1.8ቱ ደጋግሞ እንዳሉት አሁን like ነው breakdown አድርገው ውስጡ ዝርዝሩ እየገቡ ነው is related to compliance issue ነው። 1.4 percentage of 1.4 percentage points are the result of an increased VAT compliance gap, which is not already explained by shifting the composition of GDP from high to low compliance sectors or by the fall in public investment leading to fall in VAT withholding. So እንግዲህ ቀጥለው የሚሉት ምንድን ነው? ይሄኛው ማለት ነው። እንደገና እናንብበውና 1.4 percentage points are the result of an increased VAT compliance gap, which is not already explained by a shift in the composition of GDP from high to low compliance sectors or by the fall in public investment leading to a fall in VAT withholding. A major part of this is an estimated increase in non-compliance in the wholesale retail sector. አጻጻፉ ትንሽ dense የሚባል አጻጻፍ ነው። የሚሉት ምንድን ነው? አሁን እንግዲህ of the 1.8 percent points of the fall in the tax to GDP ratio that's not like attributable to compliance related factors, 1.4ቱ ወይንም እንግዲህ ከፍተኛው የሚሆነው እዚህ wholesale ይሄ ምንድነው ጅምላና ችርቻሮ ንግድ ላይ ያለ like ነው VAT ን avoid የማድረግ፣ ዋጋ ስለሚያስወድድባቸው ቫትን ሆን ብለው ለማስወገድ ይሞክራሉ ማለት ነው። ስለዚህ ትልቁ ጉዳይ እሱ ነው። ከእንትን የመጣ አይደለም ነው። Like አሁን ለምሳሌ is not like ነው which is not already explained by the shift in the composition of GDP from high to low compliance። አሁን ፋብሪካ ምናምን ከሆነ ብዙ ጊዜ ምንድን ነው የሚባለው ለመቆጣጠር ቀላል ነው። ግን የጅምላና የችርቻሮ ንግድ ላይ ቁጥጥር ለማድረግ ከባድ ነው። ስለዚህ ከዚህ አይነት ንግድ ወደዚህ በጣም ብዙ የሚገቡ ነጋዴዎች በመኖራቸውም አይደለም፣ ወይንም ደግሞ የመንግስት ኢንቨስትመንት ስለተቀዛቀዘ አይደለም፣ ከእሱ ጋር የተያያዙ አይደለም። በነዛ explain የማይደረጉ ሰፋ ያለ። ስለዚህ compliance ሲሉ በዋናነት ቫት ነው እያሉ ማለት እንችላለን ማለት ነው። የ compliance issue ነው ሲባል በዋናነት VAT avoid የሚያደርጉ፣ በ analysis ኣቸው መሰረት VAT ን avoid የሚያደርጉ የጅምላና የችርቻሮ ነጋዴዎች አሉ። ከዛ የተነሳ ነው የሚሉት። 0.4 percentage points are the result of corporate income tax underperformance, especially in the wholesale, retail and construction sector. It may be the case that this underperformance is due to non-compliance, though it may also be due to the sectors becoming less profitable. እንደገና ደግሞ በ corporate income tax ላይ underperformance አለና ይሄም በአብዛኛው በ wholesale like ነው እርግጠኛ አይደሉም። አንደኛ እንትኑ መስኩ ራሱ ተቀዛቅዞ አትራፊነቱ ቀንሶ ሊሆን ይችላል፣ ወይንም ደግሞ የጅምላና የችርቻሮ ንግድና የ construction company ው፣ የ construction መስኩ፣ የግንባታ መስኩ avoid እያደረገ ይሁን ወይስ ደግሞ ስራ ተቀዛቅዞበት ከዛ የመጣ ነው ብለን ለማስቀመጥ ያስቸግረናል። ግን ከዛ ጋር attributable ሊሆን የሚችል ነው። Like 1.8 ነው አይደለም አሁን ያሉት እዚህ ጋር ከቅድሙ ጋር ነው። አሁን ይገርማቸዋል እንግዲህ ምንድነው ልል የፈለግኩት እዚህ ጋር 1.2 ይሄኛው ማለት ነው 1.2 percentage አለው። እቺ 1.2ቱ ትታያቸዋለች ከ compliance ጋር የተያያዘው አሁን 1.2፣ 0.4፣ 1.7፣ 2.2 like ነው። ይሄ ከሌላው አፍሪካ ሀገር ጋር ሲያነጻጽሩት ነው። Okay፣ አይ like እዚህ ጋር 1.5 ሲያመጡ ማለት ሀሳቤ ከገባችሁ ሁለት ነው አይደለም። አሁን ለምሳሌ እንትን ነው አንድ like ነው ሁለት አይነት ልዩነት ነው ያለው። 5.5 እና 4.9 ብለው ነው የጀመሩት። ይህ 4.9 ከውስጥ ሲደረግ ነው ልዩ ከራስ ከ2014 15 ከነበረው አፈጻጸም አንጻር 2022/23 ላይ የነበረው አፈጻጸም በ4.9% ቀንሷል ነው። ይሄ ደግሞ ከሌላው የአፍሪካ average ጋር ሲነጻጸር 5.5 ቀንሷል ነው። እዚህ ከሌላው አፍሪካ ሀገር ጋር የቀነሰበት ምክንያት 1.2 ብለው compliance issue ነው አሉ። እዚህኛው ደግሞ በኋላ ላይ እንኳን ይህንን መልሰው 4.6 ቢያደርጉትም እዚህኛው ላይ ደግሞ የ compliance issue 1.8 ነው ተጠያቂነቱ ነው። ስለዚህ ልዩነቱ 1.2 1.8 ሲሉ like ነው የቁጥሩ መቀያየር ነበር ሀሳብ የሆነብኝ፣ ግን እንትኑ ምንድነው context ኡ ይለያያል ነው። የቅድሙ ያልነው ግድፈት እንዳለው ነው ማለት ነው።
የቅድሙ ግድፈት እንዳለ ሆኖ ማለት ነው። ሌላው እንግዲህ ይቀጥሉና another set of factors that may have influenced tax to like ነው እዚህ ጋር ያለው another set of ነው factors that may have influenced Ethiopia's tax to GDP ratio are recent shocks to economy፣ በቅርቡ ያጋጠሙት አንዳንድ ንዝረቶች ናቸው ነው። ምንድን ናቸው? This include COVID-19 pandemic like ነው፣ የኮቪድ-19 የራሱ ተጽዕኖ አለው። Escalating conflict throughout country ማለት እየተባባሰ ሄደው በሀገሪቱ በመላው ሀገሪቱ ያለው ግጭት፣ but most acutely in Tigray and foreign exchange issues። ማለት ከግጭቶቹ ትልቁን ተጽዕኖ ያሳደረው በትግራይ የነበረው ግጭት ነው። ሌሎቹን እንግዲህ ብዙም ቦታ አልሰጧቸውም ከኢኮኖሚ አኳያ ማለት ነው። በኢኮኖሚው ላይ ያላቸው ተጽዕኖ ለምሳሌ በአማራ በኦሮሚያ ምናምን ያለው ግጭት ከኢኮኖሚው አንጻር ብዙም አሳሳቢ አይደለም ማለት ነው እና የውጭ ምንዛሪ ምክንያቶች ናቸው ነው እንግዲህ። ስለዚህ አንድ አራት ምክንያቶች ተጨማሪ አሉ ማለት ነው። እሱም ኮቪድ የራሱ ተጽዕኖ አድርጓል። ምንም ጥያቄ የለውም። የባሰ እየተጋጋመ የሄደው ግጭት አለ እና በተለይ ደግሞ የትግራዩ ነው ነው የሚሉት እና አብሮ ደግሞ የውጭ ምንዛሪ ለውጥ አለ። The impact of these shocks on the tax to GDP ratio is ambiguous, as they have likely affected both tax collection, the numerator, and economic output like ነው። እንደገናም ደግሞ አከራካሪ ነው ነው ምክንያቱም አሁን ስሌቱ ሲሰራ ታክስ ነው ሲካፈል ለ GDP ነው የሚደረገው አይደለም። ግን ግጭቱ ኮቪዱ ሁሉም ግጭቱም ኮቪዱም የውጭ ምንዛሪውም ምንድን ነው ተጽዕኖ የሚያሳድሩት? ታክሱን ብቻ አይደለም የሚቀንሱት። ታክሱን ቀንሰውት ከሆነ፣ መንግስት የሚያስገባውን ታክስ ቀንሰውት ከሆነ፣ ለምሳሌ እንዴት ልበላችሁ፣ 2/10 እና 4/20 እኩል ናቸው። ሁለቱም ስታረጓቸው ስንት ነው የሚመጡት? 0.2 0.2 ነው የሚመጡት ሁለቱ ስታካፍሏቸው ማለት ነው። እና ለውጥ የሚኖረው ታክሱን ብቻ ቀንሶ GDP ውን ካልቀነሰው tax to GDP ው ይቀንሳል። አሁን ግን ታክሱም ከቀነሰ አብሮም ደግሞ ኢኮኖሚው እንቅስቃሴ ከተቀነሰ tax to GDP ratio ላይ ያለው ለውጥ like ነው ምንም አይደለም ማለት ነው። ማለት እንደዚህ ከነበረና ለምሳሌ ኢትዮጵያ ሲጀምር አሁን 7.5 ለማምጣት ስንት ነው? Like ነው 7.5 ለማምጣት ሰባትን በ10 ማካፈል ነው አይደለም? ሰባት ነጥብ like ነው 75ን በ10 ማካፈል ነው 7.5 ለማምጣት ማለት ነው። ይሄንኑ ግን ለምሳሌ 75 ታክሱ 75 እንዳለ ማለት ነው ወይንም ታች denominator ኡን ሳትቀንሱት ይሄን 75 እንዳለ ይሄንን ሳትቀንሱት denominator ኡን 9 ብታረጉት ግን 7.5 አይመጣም። የሆነ 7.6 ምናምን ነገር አካባቢ ሊመጣ ይችላል ማለት ነው። Therefore like ነው እንዴት ነው ቀላል maths ነው ግን ለማ ምንድን ነው? ስለዚህ ሁለቱም እኩል ከቀነሱ ውጤቱ almost insignificant ነው የሚሆነው ነው ሀሳቤ ግልጽ ከሆነ። ማለት ጦርነት፣ ግጭት፣ ኮቪድ ምናምን መንግስት የሚሰበስበውን ግብር ብቻ አይደለም የሚቀንሱበት፣ ይልቁንም አብረው ደግሞ ከዛ ጋር የማምረት የኢኮኖሚ እንቅስቃሴውን ስለሚቀንሱት tax to GDP ratio አይቀንስም። ኢኮኖሚው ቀነሰ ማለት ታክሱም ይቀንሳል። ስለዚህ ratio ን ስታወጡት the same ነው እና questionable ነው። Our analysis does not attempt to quantify the overall effect of these shocks. እንግዲህ ከዚህ የተነሳ እንትኑን ለመስራት አልፈለግንም ነው። ይሄ ግጭቱ ኮቪዱ ምናምን እና የ foreign currency እጥረቶቹ የፈጠሩትን ችግር ያስከተሉትን ለውጥ ለመስራት አልፈለግንም ነው። However, we estimated that the conflict lower tax collected in Tigray and from companies with high exposure to Tigray by 0.25 percent points.
ገርሞኛል። እኔ አንድ የገረመኝ ነገር እሱ ነው። ውጤቱ ማለት ግጭቱ 0.25 ብቻ ነው የቀነሰው። ማለት በትግራይ የመንግስትን የታክስ የመሰብሰብ፣ general የ government የታክስ መሰብሰብን አቅም ጦርነቱ የቀነሰው በ0.25 ነው። ገብቷችኋል? Entirety of ትግራይ ነው የምላችሁ። እና ወይ እንግዲህ መንግስት ጦርነቱን ሲያደርግ የትግራይን ኢኮኖሚ አልነካውም ማለት ነው፣ ተጠንቅቋል የሚል ነገር ያሳያቸዋል ማለት ነው። የዋሹ ነው ለማለት ይከብዳል። ወይ የትግራይ ኢኮኖሚያዊ አቅም በመሰረታዊነት አልተነካም፣ ገብቷቸዋል። ወይ ደግሞ ኢኮኖሚያዊ አስተዋጽኦአቸው በጣም ዝቅተኛ ነው ማለት ነው። እና ስታዩት እንደዛ ይመስላል ነው፣ እንደዛ እንትን ይመስላል። እኔ አሁን ሌሎቹን data ዎች ስታሰባስቡና ያልተባሉትን ነገሮች ስታዩ በሌላ ኢኮኖሚ ነው የምንዋጋው፣ like ነው፣ ተጽዕኖ ዝቅተኛ ነው እና ሰዎች ኢኮኖሚ ብንፈጥር ይሻላል የሚለውን ነገር እንድታተኩሩ ያደርጋቸዋል ነው። We discuss the likely effects of foreign exchange issues alongside our discussion of customs duty and surtax. የእንትኑን ጉዳይ፣ የ exchange ኡን ጉዳይ በኋላ እንመለስበታለን ነው። ስለዚህ ሲደመደም ከዚህ ማለት እንግዲህ የሀገር ውስጥ የውስጡን ምን ቀነሰው ብለን ስንል የቀነሰው structural change ነው አንዱ፣ መዋቅራዊ ለውጥ ነው። ሁለተኛ የ compliance issue ነው። ከ compliance ኡም ደግሞ በዋናነት ወይንም like ነው ግብር ያለመክፈል ችግር ይስተዋላል። ይሄም ግብር ያለመክፈል ችግር በዋናነት የጅምላና የችርቻሮ ነጋዴዎች ቫትን avoid ለማድረግ የሚያደርጉት ነገር ነው። እኔ እንግዲህ እንዳልኳችሁ የኔን ሀሳብ የሚደግፍ ነው ባይ ነኝ። እኔ like ነው ለምንድን ነው comply like ነው significantly ቫትን avoid የማድረግ ነገር አለ። ለምን እንትን ገበያ ይጎዳል ነው። ገብቷችኋል አይመስላችሁ? ለምንድን ነው avoid የሚያደርጉት? ምክንያቱም ስታዩት ነው የምላችሁ። አሁን ለምሳሌ እነዚህ ቸርቻሪዎቹና ሻጮቹ ቫት መጨመሩ ለነሱ ምንም የሚያገባላቸው ነገር የለም። ገብቷችኋል? የሚያገኙት ዋጋ ነው የሚያስወድድባቸው፣ ዋጋ ያስወድድባቸዋል። ስለዚህ ዋጋ ስለሚያስወድድባቸው፣ ምክንያቱም ለመንግስት ነው የሚሰበስቡት ግብሩ፣ ለነሱ ምናልባት ስራ ላይ ነው advantage ሊሰጣቸው ይችላል። ግን በኋላ እነሱም እቃ ሲገዙ ቫት ስለሚከፍሉ ይጣጣባቸዋል። ስለዚህ ሲሸጡም ቫትን avoid ያደርጋሉ። ይሄ እንትን ነው። አንዳንዴ እኔ አሁን ስለ ህግ አይታችሁ ከሆነ ብዙ ጊዜ ሲባል አንድ ህግ አውጥተህ በጣም ማስከበር ከከበደ ህጉ ልክ አይደለም የሚልም ጥያቄ መፍጠር አለብን። አሁን ገብቷችኋል? Like አንድን ህግ ሌባና ፖሊስ like ነው በጣም እንትን ካበዛ maybe ህጉ ራሱ ችግር አለበት ማለት ነው። ተጨባጭ ነገሩን መሬት ላይ ያለውን practical ነገር understand ያደረገ አይደለም ነው። እና እንደዛ ነው የምረዳው እኔ ነው። እነሱ compliance ነው ይላሉ። እኔ ግን like ነው የ compliance ን ችግር የፈጠረው ውስጥ ያለው የ structure problem ነው። ከዛ እንደገና ይቀጥሉና እንግዲህ እዚህ ጋር ማለት ነው "A final factor in the fall of the reported tax to GDP ratio may have been overestimated GDP growth." ሌላው አንድ interesting ነገር እኔ ጥያቄ ፈጥሮብኝ ነበር። ማለት እኔ ራሴ ነው የምላችሁ፣ አንድ የወደድኩት ነገር ከዚህ ሪፖርት ጥያቄ ፈጥሮብኝ ነበር። GDP ራሱ ሪፖርት ስናደርግ ልክ ነን ወይ? ገብቷችኋል? እኔ GDP ሪፖርት አደራረጋችን አይመቸኝም። ምንም እንኳን እንዳልኩት እኔ like ነው ጥሩ ሪፖርት ቢሆንም አሁንም still ማለት ጥሩ አድርገን data እንድንሰበስብና በ figure፣ በ estimation ሳይሆን በ figure ማለት sample size ኣችንን ብናሳድገው ደስ ይለኛል ነው። አሁን አንዱ ያየሁት misinformation ምንድን ነው? GDP overestimate ተደርጎ ሊሆን ይችላል የሚል ነገር ነው። እነሱ ግን GDP overestimate ተደርጓል ብለው የሚሉ ሰዎች አሉ። እኛ ግን በብዙ መልኩ check አድርገነው GDP overestimated አልሆነም። ስለዚህ እንትኑ እንዳልኳችሁ እንግዲህ ፎርሙላው ሲሰራ tax to GDP ratio ነው። Tax to GDP ratio ነው እና አንዳንድ ሰዎች የሚሉት ምንድን ነው? ይህንን ከፍ ካረከው፣ ማካፈያውን ከፍ ካደረግከው ውጤቱ እያነሰ ይሄዳል። አሁን ለምሳሌ 75 በ10 ካረከውና ይህንን let's say what you call it, I don't know እንዴት አድርገን እንደምናመጣው አላውቅም እንጂ ይህንን 100 ብታረጉት ይሄ 7.5 መሆኑ ቀርቶ 0.75 ይሆናል። በጣም ያንሳል ነው። እና ማለት 10 ቢሆን 7.5፣ አሁን 75 ሲካፈል 10 ብታደረጉት ውጤቱ ስንት ነው? 7.5 ነው። ግን 75 ሲካፈል 100 ብታደረጉት የሚመጣው ስንት ነው? 0.75 ነው። ይሄ ደግሞ በጣም በጣም ያንሳል ማለት ነው። ከዚህኛው በጣም ያንሳል። እና አንዳንድ ሰዎች ምን ማለት ጀምረዋል ነው እንግዲህ እኔም ራሱ suspicion ነበረኝ like ነው የ GDP figure የሚሰማውና የሚታየው I'm suspicious like ነው በዛብኝ ቁጥሩና ምናልባት ቢጣራና እንደገና ቢመረመር ብዬ ነበር። እነሱ እንግዲህ የሚሉት final factor in fall of reported tax to GDP ratio may be like ነው may have been overestimated GDP growth ነው like ነው የ GDP growth ኡ በጣም ተጋኖ እየተቀረበ ነው ወይ የሚል ነገር። Actually growth ነው የሚሉት like ነው። GDP size እና GDP growth ይለያያል። በነገራችን ላይ ማለት GDP growth ከአመት ዓመት ምርታማነት like ነው ከባለፈው አንጻር ሲነጻጸር በምን ያህል አደገ ነው። ስለዚህ ባለፈው አንድ ከነበረ አሁን 1.1 ከሆነ በ10 አድጓል ማለት ነው። በሚቀጥለው ደግሞ አንድ ነጥብ let's say አምስት ምናምን ከሆነ ከ10 በላይ አድጓል ማለት ነው። እንደዚህ እያልን ነው የምንሄደው progress ኡ። እና ይሄ እኔ የ GDP size ኡ በተለይ ደግሞ አሁን ከ devaluation ከምን ጋር ተያይዞ GDP contract ያደረገ ይመስለኛል። ምክንያቱም ለምሳሌ በዶላር ስታስቀምጡት ከሐምሌ 1 በፊትና ከሐምሌ 1 በኋላ እኩል ሊሆን አይችልም። ሐምሌ 1 ላይ የኢትዮጵያ GDP በአብዛኛው 160 ቢሊየን ነው ይሏቸዋል። በዶላር ሲቀመጥ 165 ቢሊየን ዶላር ነው ይሏቸዋል። 165 ቢሊዮን ዶላር ሆነ like ነው ዶላሩ በአንዴ ምንድን ነው exchange rate ኡ በአንዴ ጨመረ። ሲጨምር ከ58 ብር ተነስቶ 78 ብር ምናምን ምናምን ብሎ ሲሄድ ከዛ በኋላ 165 ቢሊዮን እንደሆነ ይቀጥላል። ምክንያቱም ይህን ስታደርጉት ኢኮኖሚው ለምሳሌ ስንት ልበላችሁ፣ አሁን 165 ቢሊዮን በእንትን ብናደርገው በ165 ቢሊዮን ሲባዛ 58 ነበር ባንክ ላይ፣ 165 ሲባዛ 58 like I think it would be 9 ትሪሊየን 570 ሚሊየን ምናምን ይመጣል። ዶላር ግን በወር በ2 ወር ውስጥ ከ50 ተነስቶ 120 ብር ገባ ማለት ነው። ይሄኛው አሁን ስንት ነው? 9 5 70 ትሪሊየን ነው ብለን እንያዘው። ይሄንን let's say 120 ስታደርጉት 19 800 ይመጣል። ገብቷችኋል? ስለዚህ 9 ትሪሊየን የነበረው 19 ትሪሊየን ሊገባ አይችልም የኢትዮጵያ ኢኮኖሚ። ምክንያቱም አገር ውስጥ ያለው እንትን ስንት ነው የሚታወቀው ነው አይደለም? Like ነው ሀሳቤ ግልጽ ከሆነ በአንድ ቀን like ነው በስንት በ2 ወር በ3 ወር በብር ደረጃ ሲሰላ 165 ቢሊዮን ነው ብላችሁ ካሰባችሁ፣ መነሻው ላይ 165 ቢሊዮን ነው ብላችሁ ካሰባችሁ በ2 ወር በ3 ወር ውስጥ ከ9.5 ትሪሊየን ወደ 19.5 ትሪሊየን ሊያድግ አይችልም። የሚሆነው ምንድን ነው? የዶላር amount ኡ 165 ቢሊዮን መሆኑን ይቀንሳል እንጂ ብሩ ተነስቶ በአንድ ብሎ አያብጥም። ሰው ኪስ ውስጥ ያለው company ው valuation ኖቹ፣ ቤቶቹ ምናምን በአንድ ጊዜ ዋጋቸው እዛ እኔ የሚደርስ አይመስለኝም። ገብቷችኋል? Inflation ይኖራል፣ ግን እንዴት ልበላችሁ እንደዚህ ውጥር ብሎ በአንድ ጊዜ የሀገሪቱ እንትን ያኛውን ያንጸባርቃል ወይ? I doubt። እኔ ምናልባት መሆን ያለበት I don't know estimation ኑ re-estimate ቢደረግ በዶላር ነው የምላችሁ። አሁን ለምሳሌ መቼ ነው? ሐምሌ 1 ላይ የነበራችሁ ቤት እንበልና ነው በቀላሉ አንድ ቤት አሁን like ነው አሁን 2016 ሐምሌ 1 ላይ የነበረ ቤት 2017 ሐምሌ 1 ላይ ከ10 ሚሊዮን ብር ወደ 20 ሚሊዮን ብር ጨምሯል። ወይንም ከ10 ሚሊዮን ብር ወደ 21 ሚሊዮን ብር ዋጋው ጨምሯል። ምግብ ምናምን ሊጨምር ይችላል። ንብረቶች እንትኖች ምናምን ግን ዋጋቸው የዛን ያክል ተለጥጧል ወይ? እኔ አይመስለኝም። በዛች በአንድ ዓመት ውስጥ ነው ብላችሁ ገብቷችኋል። ሰዎች እጅ ላይ ያለው like ነው ሀገሪቱ ውስጥ ያለው ሀብት ምናምን በአንድ ጊዜ የዛን ያክል expansion ካላካሄደ GDP ው 9.5 ትሪሊየን ነበር። በአንድ ጊዜ ምናምን 12 ትሪሊየን 19 ትሪሊየን ደረሰ ሳይሆን የሚሆነው ምንድን ነው? ዶላሩ 125 ሲሆን ይሄ 165ቱ ለሁለት ስታካፍሉት 80 80 82.5 ትሪሊየን 82.5 ቢሊየን ብታደረጉት ሲባዛ 990 ከቅድሙ ጋር ይመጣጠናል ማለት ነው። ስለዚህ GDP ው የኢትዮጵያ GDP ሪፖርት ሲደረግ የነበረው 165 ቢሊየን ነው። ስለዚህ devalue አድርገህ ገንዘቡ እንደዚህ ባንዴ ሲወድቅ inflation ን እንኳን ብታካትት ዝም ብሎ ከ165 maximum እንደው በዋጋ ንረት ምናምን የተፈጠረ ቢባል ከ82 ይልቅ let's say ዝም ብለን 100 ሚሊዮን እናርገው፣ 100 like ነው 100 እናርገው ብትሉ የሆነ 12 ትሪሊየን ገባ ምናምን ልትል ትችላለህ። ስለዚህ 165 ከነበረ GDP በዶላር ስታስቀምጡት፣ especially በዶላር ስታስቀምጡት 100 100 ነው እንጂ የሚሆነው ባለበት በ165ቱ ይቀጥላል። እኔ ጥያቄ አለኝ። Like ነው የ GDP estimation ኑ ጥያቄ አለኝ። GDP estimation ኑ ግን እንዳለ ሆኖ እሱን ይዘነው growth ኡ ግን አልተጋነንም መባሉ በተለይ ከ2014-15 ጀምሮ ጥሩ ዜና ሆኖ ነው ያገኘሁት። ሀሳቤ ግልጽ ከሆነ ማለት ነው። እና ምን ይላሉ እንግዲህ ይሄም matter የሚያደርገው ለምንድን ነው? Tax to GDP ratio እንዳልኳቸው አሁን ለምሳሌ tax to GDP ሲባል በተለይ በዶላር የምንሰራው ከሆነ ቅድም እንዳልኳቸው አሁን tax to GDP ratio ዶላሩ ሳይሆን በፊት 9 ሚሊዮን 570 ሺህ 9.5 ትሪሊየን ነው። አሁን ግን devalue ከተደረገ በኋላ ስንት ነው የሚገባው? 19.8 ነው የሚገባው። 19.8 denominator ኡን ስታረጉት tax ኡ ምንድነው? Tax to GDP ratio ለምሳሌ እዚህ ጋር አሁን 9.5 ነበር። Let's say የሚሰበሰበው tax let's say 1 ትሪሊየን ነበር ብለን ብንል፣ እንደው ዝም ብዬ ነው like ነው 9.1 ወይም 800 ቢሊየን ነበር ወይም 0.8 ትሪሊየን ነው ብንል like ነው 0.8ን ለ19 like ነው ስታካፍሉት ስንት ነው የሚመጣው? አሁን let's say 0.98ን ስንት ነው ያደረኩት እዚህ ጋር? ዝም ብለን ይህንን 0.8 እናድርገው ማለት 800 ቢሊየን ነው የሚሰበሰበው ብለን እናስብ። በአመት የሚሰበሰበው የነበረው 800 ቢሊየን ነው። ስታካፍሉት ስንት ነበር? 9.5። ስለዚህ tax to GDP ratio ስንት ይመጣል መሰላችሁ? Like ነው በምሳሌ ነው የምላችሁ 8.4 ነው የሚመጣው። 8.4 ነው የሚመጣው። ነገር ግን history ስንትን በስንት አካፍለን 9.5 ያመጣ ነው like ነው 0.8ን በ9.5 አባዝተን ነው አካፍለን ነው። አሁን the same 0.8 ስንት መጣልን? This becomes tax to GDP ratio 8.4 ነበር ነው እንግዲህ የመጣው ማለት ነው። ነገር ግን you change that አሁን እንትኑ ነጥብ 8 እንዳለ ከዶላሩ መጨመር ጋር ተያይዞ GDP ው 100 ምናምን ገብቷል። በዶላር ስታረጉት ነው የምላችሁ 19 ማለት ሲካፈል ለ9.5 ሳይሆን የሚሆነው ለ19 ነው ለ19.5። ያን ስታረጉት ዜሮ like ነው ሲባዛ በመቶ tax to GDP ratio 4.10 ነው የሚመጣው። ስለዚህ በአንድ ጊዜ በግማሽ ነው ራሱ tax to GDP ratio የሚወርደው ማለት ነው። Question is ያ ከ devaluation ኑ ጋር ተያይዞ የመጣ ከሆነ like ነው እና ግን ከ devaluation ኑ ጋር ተያይዞ የመጣ ነው እንዳትሉት፣ እንዲያውም devaluation ኑ አሁን በትክክል ከተሰራ እኔ የሚመስለኝ ነው የምላችሁ። አቤት ጉዱ ነው። በትክክል ከተሰራ እንዲያውም 7.5 አይደለም ነው። በትክክል ከተሰራ ገብቷችኋል። ለምሳሌ የኢትዮጵያን አሁን ማለት ጉግል ላይ ሄዱና የኢትዮጵያ GDP በሉት፣ የኢትዮጵያ GDP 2025 IMF like ነው ስንት ነው የሚለው? አሁን 117 ቢሊዮን፣ 117 ቢሊዮን፣ 117 ቢሊዮን 46 ነው። 117 ቢሊዮን point 46 ነው። ስንት እናድርገው? ዛሬ interest rate ስንት ነው? Like ነው exchange rate እንደው ማን ነው ስሙ CBE እግር ጥሎት እዚህ like ነው page ላይ ከመጣ ወይንም ለምን CBE exchange rate እንበላው፣ CBE exchange rate እንበላው፣ exchange rate today። አረ ያረጀ ነው። US dollar 31 አይደለም፣ 66 ሲል አይቼዋለሁ። ሪፖርት ማድረግ ተዋ website ኡ ላይ። ቶሎ ጨርሳለሁ ነው ሀሳቡ፣ ግን አልጨረስ አለ። እንግዲህ ምን እናድርገው ትላላችሁ? USD update አያደርግም ማለት ነው። ታውቃላችሁ ማለት web administrator ማለት መረጃ ምክንያቱም 136 ገብቷል አይቼዋለሁ። ራሳቸው web like ነው ፌስቡካቸውን ራሱ search ብናደርገው ወይ ዝም ብዬ በፌስቡክ ወይ ሪፖርት የሚያደርጉት የተሳሳተ ነው ካላሉ በስተቀር anyway 136 ነው። National Bank of Ethiopia like ነው እንደዛ ብለው ሪፖርት ሲያደርጉ የተሳሳተ ነገር ሲያስቀምጡ አይቻለሁ። ስለዚህ 136 ቢሊዮን ብለው ሲያስቀምጡ አይቻቸዋለሁ። ስለዚህ ስንት ብለን እናስበው? ዝም ብለን መዝግቤዋለሁ አለ እዚህ ጋር 117 136 እንስማማለን ብዬ አስባለሁ። 136 like ነው $1 ኢትዮጵያ ውስጥ ዛሬ በዛሬው ዕለት minimum 136 ብር ያወጣል ብለን እናስብ። ስለዚህ 117 ቢሊዮን ካለ ማለት ነው የ IMF estimate ኡ GDP ውን estimate ሲያደርገው መቶ እንደዛ ብሎ estimate ካደረገው 117 አንድ ሁለት ይሄ ሚሊየን ነው። አንድ ሁለት ሶስት 117 ቢሊየን የኢትዮጵያ like ነው ነጥብ 46 ምናምን የሚለውን ዝም ብለን እንተው። 117 ቢሊየን ነው በዶላር ብሏል። ይሄን ወደ ብር ለውጡት 136 ማለት ነው። ስንት ነው የሚመጣላችሁ? 15 ትሪሊየን 915 like ነው 15 ትሪሊየን 912 ወይም 15.9 ትሪሊየን ነው የኢትዮጵያ ኢኮኖሚ የሚሆነው ማለት ነው። ይህንን ኮፒ እናድርገውና ብሔራዊ ባንክ በእቅድ ደረጃ like ነው አፈጻጸሜ underperform አድርጓል ብለን highest እንደሆን like ነው 975 ነው ማነው ብሔራዊ ባንክ ሳይሆን ገንዘብ ሚኒስቴር target አረኩት ያለ MoFED tax revenue እንግዲህ percent of annual tax revenue target of 783 ነው ሰበስባለሁ ብሎ በቢሊየን ማለት ነው 783.5 783.5 ቢሊየን ብር ሰበስባለሁ ብሎ target አድርጓል ማለት ነው። እንግዲህ ይሄ ከ target ኡም አሰባሰቡ የቀነሰ ነው። ምክንያቱም አሁን 783 ከሆነው target ኤ 45.7 ነው collect ያረኩት ነው የሚለው፣ 45.7 ነው collect ያረኩት which means ቀንሷል ነው። ግን እንደው target ያደረገውን ሰበሰበው ብለን እናስብና የ IMF ን የ GDP estimate አድርገን Tax rate ኡን tax ratio ን እንስራው፣ 83.5። ስለዚህ 783 500፣ ይሄ 78 ሚሊዮን 350 ሺህ ነው። 78 ቢሊዮን 350 ሚሊዮን ይሄንን ነው tax ምሰበስበው ብሎ በ2017 ራሱ ያቀደው ማለት ነው ያቀደው። ይሄንን ቅድም ላገኘነው amount እናካፍለው። እናድርገውና ይሄ 15 ትሪሊየን 912 ቢሊዮኑ በ IMF የ117 ቢሊዮን ዶላር የኢትዮጵያ GDP estimate ነው። በሱ ስናካፍለው tax to GDP ratio ሲባዛ በ100 ከ1% በታች ነው። 7.5ም አይደለም። ገብቷችኋል። ይህንን data ውን ወስደን ከሰራነው ከ1% በታች ነው። ከ1% አይደለም፣ ከግማሽ percent በታች ነው። 0.49% ነው collect ማለት የ IMF ን GDP estimate እውነት ነው ብለን ተቀብለን ማለት ነው። ስለዚህ እውነት እንነጋገር ከተባለ like ነው ገበያ ላይ ያለውን ዋጋ እውነት አድርገን ከወሰድን፣ GDP estimate ኡን በዶላር ትክክል ነው ብለን ከወሰድን፣ የታክሱን መንግስት ራሱ ያስቀምጠልን ነው Ministry of Finance። ስለዚህ tax to GDP ratio 7.5 ማ የሀገር ነው ትክክል አይመጣም አይደለም። ግን እነሱ አይ እሱ ጋር ስህተት የለም ትክክል ነን ነው የሚሉት። እንዴት አድርጋችሁ ትክክል ሆናችሁ? ሲቀጥሉ እንግዲህ ምን ይላሉ? Final factor like ነው። አሁን እኔ የተመቸኝ ነገር ምንድን ነው? GDP growth ኡ የተጋነነ ይመስለኝ ነበር። Of course አሁን ልዩነቶች አሉ። GDP growth እና GDP ይለያያል። አሁን 117 ያለበት ነው። በሚቀጥለው ዓመትም 117 አይሆንም። ለምሳሌ መንግስት 8.1 አድጋለሁ ብሏል አይደለም? 8.1 አድጋለሁ ካለ፣ 8.4 አድጋለሁ ካለ GDP wise በሚቀጥለው ዓመት ሲመዘን 117 like ነው 46 ሺህ ሚሊየን ቢሊየን like ነው፣ sorry, like ነው 117 ቢሊየን 460 ሚሊየን ነኝ ብሏል። Like አሁን ያለበት ማለት ነው። ይህንን ኮፒ እናድርገውና ሲባዛ መንግስት አድጋለሁ ያለው በስንት ነው? በ0.84 አድጋለሁ ብሏል ነው። በ0.84 አድጋለሁ ብሏል። ነጥብ 84 90 like ነው። ስንት ነው ይሄ? 117 98 like ነው፣ sorry, 084 9 ቢሊየን መጨመር አለበት። ይሄ በሚቀጥለው ዓመት ስንት መሆን አለበት ማለት ነው? አሁን 117 ነው። 9 ቢሊየን ስትጨምሩበት like ነው እዚህ ላይ ሲደመር አሁን 17 ነው። በሚቀጥለው 127 ቢሊየን መሆን አለበት። 127 ቢሊየን 926 ቢሊየን 640 ሺህ መምጣት አለበት በሚቀጥለው GDP ው ሲመጣ። ግን እንዳልኳችሁ ዝም ብሎ የቁጥር ጨዋታ የያዙ ነው የሚመስለው እና እንደዛ ይሆናል is another question። So እኔ እንግዲህ መጀመሪያ ምን ሆኖ ታዲያ የተመቸ እንደዚህ ካል አይ እኔ ምንድነው መሰላችሁ እንደወረደ ወሰድኳቸውና አሁን ደግሞ ስጠይቀው እንግዲህ ጥያቄ ያወዛግቧቸው። የተመቸኝ ግን GDP growth ኡ ውሸት አይደለም test አድርገነዋል ነው። እና okay እውነትም GDP growth ኡ ከ2000 ማለት ያ ከእንትን አኳያ ስታዩት አሁን የ GDP growth ኡን ጥያቄ ውስጥ እንዳስገባ ያደረገኝ ምንድን ነው? የ exchange rate ኡ ጉዳይ በጣም አሳሳቢ ነው። Exchange rate ኡ ወስዶ ከ54 ብር ነው ከ58 ብር ወስዶ አሁን 136 ብር አስገብቶታል። 136 ብር በገባበት ሁኔታ ትላንትና የነበረውና ዛሬ የነበረው እኩል ነው፣ ልዩነት የለውም ብትል ችግር አለው። ነገር ግን exchange rate አሁን ለምሳሌ 2014 15 ላይ GDP grow like ነው estimation ኑ ልክ ነው ብለህ ከተቀበልክ exchange rate ኡን ግምት ውስጥ አታስገባውም። ስለዚህ ከዛ አንጻር አይቼው ነው። ነገር ግን አሁን ካለው ደግሞ ተጨባጭ ሁኔታ አንጻር ሳየው ይሄ 7.5 የሚለው ራሱ it's questionable ነው። If true, GDP growth since 2000 like ነው 14-15 was less than reported, but tax receipts were reported accurately, the true tax to GDP ratio would not have fallen as much as the reported tax to GDP ratio። ስለዚህ ሰዎች እንደሚያስቡት እውነት ከሆነና growth like ነው was less than ማለት ሪፖርት የተደረገው የ GDP growth ሪፖርት ከተደረገው በታች ከሆነ ስለዚህ tax to GDP ratio ዝቅተኛ ይሆናል ነው፣ አይወድቅም ነው፣ ይወድቃል። Becoming time conscious ምንድን ነው የሚባለው? ለመጨረስ ስትጣደፉ anyway እንግዲህ ዝም ብዬ ይችን ሀሳብ ብቻ አውርቻት እዚህ ጋር ላቆም ማለት ነው ሰዓቱ እስከሚፈቅድ ድረስ። If true, GDP growth since 2014-15 was less than reported, but tax receipts were reported accurately, the tax to GDP ratio will not have fallen as much as the reported። ስለዚህ እውነት ከሆነና እድገቱ ሪፖርት ከሚደረገው በታች ከሆነና ታክሱ ግን በትክክል ሪፖርት ከተደረገ ስለዚህ GDP ው ተጋኗል ማለት ነው። Denominator ኡ ተጋኗል። አካፋዩ ተካፋዩ ሳይሆን አካፋዩ ስለተጋነነ አካፋዩ ሲጋነን የክፍልፋዩ ውጤት ማለት ነው መውረድ ያለውን ተጋኗል ማለት ነው። ውጤቱ ራሱ አጉል ያዳክመዋል። ምክንያቱም እንዳልኳችሁ አሁን 10% አድጓል ብላችሁ ታክስ የተሰበሰበው 75 ከነበረና መጀመሪያ ላይ እና ታክሱ እንደዚህ ነው፣ 10 ነው። 10% አድጓል ኢኮኖሚው ካላችሁ በሚቀጥለው 10.1 ነው የሚሆነው ይሄኛው 75 እያለ ማለት ነው። ነገር ግን 10.1ዱ ውሸት ከሆነና ነገር ግን የታደገው 75 ሲካፈል 10.05 ከሆነ ውጤቱ ይሄኛው ውጤት ከፍ ይላል ከዚህኛው፣ ይሄኛው ውጤት ከፍ ይላል። ምክንያቱም 75ን ለ10.1 ማካፈል እና 75ን ለ10.05 ማካፈል ተመሳሳይ እንትን የለውም። ለምሳሌ 75 ሲካፈል ለ10.1 ስታደርጉት 7.4 ነው የሚመጣው። ነገር ግን ይህንን እንደገና ለ0.5 ብታደርጉት 7.14 ነው የሚመጣው። ግን sorry አምስት ነው። 0.5 ስታደርጉት ስንት ነበር ያኛው? አንድ ስታደርጉት 7.4 ነው ይሄኛው። እሱን ትታችሁ 0.5 ስታደርጉት 4.6 ይመጣል። ማለት ምን ማለት ነው? ይሄ ከ7.42 7.46 mathematically ይበልጣል። በሌላ አማርኛ ምንድን ነው? GDP ው ያላደገውን አድጓል ተብሎ ለፕሮፓጋንዳ ዝም ብሎ 10 እጅ አደግን፣ 10 እጅ አደግን እየተባለ ከሆነ የሚባለው tax to GDP ratio በየዓመቱ እያቆለቆለ ይሄዳል እና የእድገት reporting ኡ ስህተት ነው፣ ለፕሮፓጋንዳ ተብሎ ስለሚሰላ ነው። አይ እኛ ግን ያገኘነው ከዛ ተቃራኒ የሆነ ነገር ነው የሚሉት እነሱ ነው የሚሉት ማለት ነው። However, there is no conclusive evidence that Ethiopia's GDP growth has been overestimated። ነገር ግን በቃ like ነው አሳማኝ የሆነ የኢትዮጵያ GDP growth ተጋኗል፣ ከ2014-15 ጀምሮ ሪፖርት ሲደረግ የነበረው የ GDP growth ተጋኗል ብሎ የሚናገር መረጃ ግን ማለት አሳማኝ የሆነ የማያሻማ conclusive የሆነ እርግጠኝነትን ሊጨምር ወይንም ደግሞ ምንድነው እርግጠኛ የሆነ መረጃ የለም ነው የሚሉት። ስለዚህ I think ያው ዝም ብሎ በሚቀጥለው IFAS 6 በሚለው ይሄኛውን discuss በማድረግ እንደገና እንጀምረዋለን። ሰዓቱ ገድቦኛል። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።